ውድና የተከበራችሁ የዚህ ዝግጅት ተከታታዮች፣ ሳምንቱን በታሪክ የተሰናዳ ወደ እናንተ የሚደርሰውን ዝግጅት ነው ዛሬ ደግሞ የምናደርሳችሁ። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ዝግጅቱ እንለፍ። ከልጅነት እስከ እርጅና ለሀገር የተከፈለ መስዋዕትነት። ከልጅነት ዕድሜያቸው ጀምሮ ሀገራቸውን ወክለው ሲከራከሩ፣ በየተሳተፉበት መድረክም ሆነ ከመሪዎች ጋር በሚያደርጉት ንግግር ከዓላማቸው ዝንፍ ሳይሉ ከሀገርና ከወገን ጎን ቆመው አልፈዋል። የሀገራቸውን ክብር ለማስጠበቅም ይጠቅማል ብለው የሚያስቡትን መንገድ ሁሉ ይጓዛሉ። እውቀታቸውን ተጠቅሞም ይፈጽማሉ፣ ፈጽመዋልም፣ ይታገላሉም። በዚያው እውነታ ማለት ነው። ጣሊያን ኢትዮጵያን ለመውረር ከሌሎች ሀገራት ጋር ያወጣችውን እቅድም ሆነ ሴራ ለማጋለጥ በጊዜው ቅንጣት ታክል ሳይፈሩ ለሀገርና ለወገናቸው ሽንጣቸውን ገትረው ተከራክረዋል፣ ሞግተዋል። እኒህ ጀግና ሰው ይህንን ሁሉ ስራ ሲሰሩም አብዛኛውን የሕይወታቸውን ክፍል ኑሯቸውን ያደረጉት በሰው ሀገር ከጠላቶቻቸው ጋር ፊት ለፊት ተፋጠውና ተጋፍጠው ነበር። በአንድ ወቅት የኢትዮጵያ ጠቅላይ ሚኒስትር፣ የዲፕሎማሲ ሰው፣ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የሕግ አማካሪ፣ የባህል አምባሳደር፣ በወዳጆቻቸው ዘንድ ቅን ሰው ናቸው ይባልላቸዋል። እኚህ ሰው ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው። ጸሐፌ ትእዛዝ አክሊሉ ሀብተወልድ በ1904 ዓ.ም. መጋቢት 5 ከአዲስ አበባ በ35 ኪሎ ሜትር ርቀት ላይ በምትገኘው የኦሮሚያ ክልል ደንቢ ቀበሌ ከአባታቸው አለቃ ሀብተወልድ ሀብቴና ከእናታቸው ወይዘሮ ያደግድጉ ፍልፍሉ ተወለዱ። የአክሊሉ አባት አለቃ ሀብተወልድ ሀብቴ የቤተ ክህነት ሰው በመሆናቸው እናታቸውም ሆኑ አለቃ ሀብተወልድ ልጆቻቸው በዚህ መንገድ እንዲያልፉ ፍላጎታቸው ነበር። አክሊሉም ከወንድሞቹ ጋር ወደ እንጦጦ ራጉኤል አቅንተው መማር ጀመሩ። የጸሐፊ ትእዛዝ አክሊሉ ሀብተወልድ ታላቅ ወንድማቸው መኮንን ሀብተወልድ በ1911 ዓ.ም. 25ኛ ዓመት የልደት በዓላቸውን ሲያከብሩ የጉምሩክ ዋና መስሪያ ቤት ዋና ሹም ተብለው ተመረጡ። በጊዜው አባታቸው አለቃ ሀብተወልድ ሀብቴነህ ካረፉ 8 ወራቸው ነበር። መኮንን ሀብተወልድም ስራቸውን ከተረከቡ ከ2 ወር በኋላ የእህታቸውን ሁለት ልጆች አካለ ወርቅና ትንሹን ወንድማቸውን አክሊሉን ዘመናዊ ትምህርት እንዲማሩ በሚል ወደ አዲስ አበባ ለመውሰድ ፈለጉ። እናም የገና በዓልን አስታከው ወደ እናታቸው ወደ ወይዘሮ ያደግድጉ ፍልፍሉ ጋር ፈቃድ ለመጠየቅ ሄዱ። አባታቸው አለቃ ሀብተወልድ ሀብቴ የቤተ ክህነት ሰው ስለሆኑ ልጆቻቸውም ድቁናን እንዲማሩ ይፈልጉ ስለነበር መኮንን ሀብተወልድም ከእመት ያደግድጉ ፍልፍሉ ፈቃድ ለማግኘት ሲሉ የእርሳቸውን የንስሐ አባት መምሬ ገብሬ ዮሐንስን አማላጅ እንዲሆኑ ይዟቸው ሄዱ። በስንት ልመናና ውትወታም እመት ያደግድጉ ፍልፍሉ አክሊሉን ብቻ እንዲወስዱ ሁለቱ ወንድማማቾች መክብብና አካለ ወርቅ ግን ተስፋ ስላላቸው በዚያው እየተማሩ እንዲቆዩ አሉ። መኮንን ሀብተወልድም ጥር 11 ቀን 1911 ዓ.ም. አክሊሉን ለመውሰድ ወደ እንጦጦ ራጉኤል ቤተ ክርስቲያን ሄዱ። አክሊሉ ግን ከወንድሞቹ ተለይቶ ለመሄድ ፈቃደኛ አልነበረም። መክብብና አካለ ወልድም አክሊሉ ከእኛ ተለይቶ አይሄድም አሉ። መኮንን ሀብተወልድም እናታቸው እመት ያደግድጉ ፍልፍሉ ለአሁኑ የፈቀዱላቸው አክሊሉን ብቻ እንደሆነ እነሱም ደግሞ ሌላ ቀን ተመልሰው እንደሚወስዷቸው ቢነግሯቸውም እነሱ ግን ለመነጣጠል ፈቃደኛ አልነበሩም። መኮንን ሀብተወልድም በነገሩ በጣም አዝነው ወደ አዲስ አበባ ተመለሱ። ከዛ በኋላ እመት ያደግድጉ ፍልፍሉ ህልም አዩ። ህልማቸውም መኮንን ሀብተወልድ በክብር ልብስ አሸብርቀው በወርቀ ዘቦ የተለጠፈ ካባ ደርበው ባርኔጣቸውን አድርገው ሶስቱን ወንድሞቻቸውን አስከትለው በቤተ መንግስት እየዞሩ መሬት እየለኩ ሲሰጧቸው ይመለከታሉ። እመት ያደግድጉ ህልማቸውን በቀጥታ ከእግዚአብሔር የተነገራቸው መላእክት አድርገው በመውሰድ የልጆቻቸው እድል በመኮንን እጅ መሆኑን አመኑ። መኮንን ሀብተወልድ ይህንን ሲሰሙ ደስታቸው ወደር አልነበረውም። ከዚያም መክብብ፣ አካለ ወርቅና አክሊሉ ጥር 24 ቀን 1911 ዓ.ም. ከእንጦጦ ራጉኤል ተነስተው በበቅሎ አዲስ አበባ ገቡ። በቀጣዩ ዓመት 1912 ዓ.ም. መስከረም 20 ቀን በዳግማዊ ምኒልክ ትምህርት ቤት ገብተው ትምህርታቸውን ጀመሩ። ከወንድማቸው መኮንን ሀብተወልድ ጋር ሲማሩ ምክር መስጫ የሚል ፕሮግራም ነበራቸው። ፕሮግራሙ በቤት ውስጥ ይደረግ የነበረ ሲሆን ይህም በአክሊሉ ልብ ውስጥ የሀገር ፍቅር ስሜት እንዲሰርጽ አድርገዋል። አክሊሉ በወንድማቸው ቤት ለ8 ዓመት ከኖሩ በኋላ የሁለተኛ ደረጃ ትምህርታቸውን ለመማር ወደ ግብፅ አገር አቀኑ። በጊዜው የውጭ የትምህርት ዕድል አግኝተው ከሄዱ ጥቂት ተማሪዎች መካከል አክሊሉ ሀብተወልድ አንዱ ናቸው። የሁለተኛ ደረጃ ትምህርታቸውን በግብፅ በሚገኘው የፈረንሳይ አሌክሳንድሪያ የሊሴ ሁለተኛ ደረጃ ትምህርት ቤት ከ1917 እስከ 1923 ዓ.ም. ተማሩ። ከዛ በኋላ ወደ ፈረንሳይ ተጉዘው በታዋቂው የሶርቦን ዩኒቨርሲቲ ገብተው የከፍተኛ ትምህርታቸውን ቀጠሉ። በዚህ ዩኒቨርሲቲ ውስጥ ሲቆዩ በተለያዩ የትምህርት ፋኩልቲዎች ገብተው በሕግ ትምህርት LLB እና በንግድ ትምህርት ክፍል አጣምረው በመማር ዲፕሎማ አገኙ። ከ1933 እስከ 1935 ዓ.ም. ያለውን ጊዜ ደግሞ በኢኮኖሚ አመራር፣ በሕገ መንግስትና አስተዳደር የሕግ ዳይሬክቶሬት ልዩ ዲፕሎማ አግኝተዋል። አክሊሉ ሀብተወልድ ስለ ኢትዮጵያ መሟገትና ሀገራቸውን በዓለም ዘንድ በበጎ ስሟ እንዲነሳ ማድረግ የጀመሩት ከተማሪነት ጊዜያቸው ጀምሮ ነበር። በግብፅ በሚማሩበት ወቅት የአሌክሳንድሪያው የኮፕቲክ ፓትርያርክ ኢትዮጵያን ሊጎበኙ በመጡበት ወቅት 60 ልጆችን ላስተምር ብለው ጠይቀው ወደ ሀገራቸው ይመለሳሉ። ከዚያም ከነዛ 60 ልጆች ከኢትዮጵያ ተመርጠው ወደ ግብፅ ከሄዱ በኋላ ግን ላኩልኝ ያልኩት ስድስት ልጆች ነው እንጂ 60 አይደለም ብለው ቅሬታ አቀረቡ። በዚህም ምክንያት ለትምህርት የሄዱት ተማሪዎች ለእንግልት ተዳረጉ። ከተማሪዎቹ መካከልም ሶስት ተማሪዎች ተመርጠው ከካይሮ እነ አክሊሉ ወደሚገኙበት ወደ አሌክሳንድሪያ ሄዱ። በጊዜው ከአክሊሉ ጋር ለትምህርት የተላኩት 20 የሚሆኑ ኢትዮጵያውያን ነበሩ። አክሊሉ የተማሪዎቹን ችግር ካደመጡ በኋላ ከጓደኞቻቸው ጋር በመሆን የነበራቸውን ትርፍ ልብስ ከሰጧቸው በኋላ ጉዳዩን ለቀዳማዊ ኃይለ ሥላሴ ንጉሠ ነገሥት አስረድተው ከሚመለከታቸው የውጭ ጉዳይ ሚኒስቴር፣ የቤተ ክርስቲያን ባለስልጣናትና ለፓትርያርኩ የተማሪዎቹን ችግር ካስረዱ በኋላ አስፈላጊው እገዛ እንዲደረግላቸው ከፍተኛ አስተዋጽኦ አድርገዋል። ይህ በደህና ሁኔታ ለ6 ወር ከቆየ በኋላ ደግመው ተማሪዎች ችግር ላይ መውደቃቸውን ሰሙ። አክሊሉ ይህንን እንዳረጋገጡ ቀዳማዊ ኃይለ ሥላሴ በቴሌግራም ካሳወቋቸው በኋላ እሳቸው ኢየሩሳሌም ለሚገኘው ቆንሲል ለአቶ ጳውሎስ ትዕዛዝ አስተላልፈው ተማሪዎቹ ወደ አዲስ አበባ እንዲመለሱ አደረጉ። በዚህ ጊዜ አክሊሉ ተማሪ ስለነበሩ ወደ ፖለቲካ ውስጥ አይግቡ የሚል አስተያየት ከሚማሩበት ትምህርት ቤት አስተዳደር ይደርሳቸው ነበር። አክሊሉ በፈረንሳይ ሶርቦን ዩኒቨርሲቲ ተማሪ በነበሩበት ወቅትም ጣሊያን ኢትዮጵያን ለመውረር ታስብ፣ በጊዜው ደግሞ ጀርመን እንዲሁ ፈረንሳይን ለመውረር ፍላጎት የምታሳይበት ወቅት በመሆኑ ፈረንሳይ ከሙሶሎኒ ጋር በይበልጥ መቀራረብ ጀመረች። በሂደትም ፈረንሳይና ጣሊያን አንድ ስምምነት ላይ ደረሱ። እሱም ጣሊያን በኢትዮጵያ ላይ የምታደርገውን ፈረንሳይ እንዳትቃወም የሚል ነበር። አክሊሉ በዚህ ወቅት እጅግ በርካታ ስራዎችን ሰርተዋል። በጊዜው በፈረንሳይ ምርጫ ይካሄድ ስለነበር ለምርጫው የሚወዳደሩ ሶስት ፓርቲዎች በጊዜው ፈረንሳይን ይመራ የነበረው የላቫል መንግስትን በመቃወም ፓርቲዎቹ ንግግር በሚያደርጉበት መድረክ ላይ አክሊሉ ብቻውን እየተገኘ ኢትዮጵያ በ League of Nation ቀርባ አቤቱታዋን በምታሰማበት ጊዜ አቤቱታዋ እንዳይታይ ማድረጋቸውን ጨምሮ ሌሎች የኢትዮጵያን አቋሞች ያስረዱ ነበር። በፓሪስ በሚኖሩበት ወቅት አንደኛው ጣሊያን የኢትዮጵያን ስም ለማጉደፍና የወረራ ሀሳቧ ተቀባይነት እንዲያገኝ ኢትዮጵያውያን ኋላ ቀር የሆኑ ሕዝቦች መኖሪያና የባሪያ ንግድ የሚካሄድባት ሀገር ናት በማለት በተለያዩ መገናኛ ብዙሃኖችና በጋዜጦቻቸው ላይ ያሰራጩ ነበር። አክሊሉ ይህንን የፕሮፓጋንዳ ሀሳብ ለማክሸፍ ከተለያዩ ጋዜጦች ጋር ግንኙነት በመፍጠር ኢትዮጵያ ጥንታዊትና ነፃነቷን አስጠብቃ የቆየች ሀገር መሆኗን ማስረዳታቸውን ቀጠሉ። ከዚያም ባሻገር News of Ethiopia የሚል ጋዜጣ መስርተው በየጊዜው የኢትዮጵያን አቋም የሚያስረዱ ጽሑፎችንና ጣሊያን ኢትዮጵያ ላይ ስለምታደርገው ያልተገባ ነገር የሚያስረዳ ጽሑፍ ያትማሉ። በየጊዜውም ራሳቸው ይጽፋሉ። አክሊሉ ሀብተወልድ ከልጅነታቸው ጀምሮ የሚያደርጉትን ተጋድሎ በመመልከት በ19 ዓመታቸው የጄኔቫ የኢትዮጵያ delegation ኮሚሽን ዋና ጸሐፊ ሆነው ተሾሙ። የኢትዮጵያ delegation መሪ ከነበሩት ፊታውራሪ ተክለ ሐዋርያት ጋር በመሆን በጄኔቭ ስለ ኢትዮጵያ ይሟገቱ ነበር። በፈረንሳይ የኢትዮጵያ አምባሳደር የነበሩት የብላቴን ጌታ ወልደ ማርያም ነበሩ። ቀዳማዊ ኃይለ ሥላሴ አክሊሉን በፓሪስ የፕሬስ አታሼ አድርገው ሾሟቸው። ብላቴን ጌታ ወልደ ማርያም በሕመም ምክንያት እያደረጉ ለረዥም ጊዜ ከስራ ይቀየሩ ነበር። በዚህ ምክንያት ጸሐፊ ትእዛዝ አክሊሉ ሀብተወልድ በ22 ዓመታቸው በፈረንሳይ አምባሳደር ሆነው ተሾሙ ማለት ነው። አክሊሉ ከፈረንሳይ ከተመለሱ በኋላ በተለያዩ ኃላፊነቶች ላይ አገልግለዋል። አክሊሉ ሀብተወልድ በኢትዮጵያ ስራቸውን ሲጀምሩ በምክትል ጽሕፈት ሚኒስተር የጃንሆይ አማካሪ ሆነው ከመስራት ባሻገርም የሚኒስትሮችን ስልጣንና ተግባራት በነጋሪት ጋዜጣ ለመጀመሪያ ጊዜ እንዲወጣ አድርገዋል። ጸሐፊ ትእዛዝ አክሊሉ ሀብተወልድ የውጭ ጉዳይ ሚኒስተር፣ ምክትል ሚኒስተር በየደረጃው አገልግለው ጠቅላይ ሚኒስተር ሆነውም ተሹመዋል። ጸሐፊ ትእዛዝ በኢትዮጵያ የተለያዩ ትልልቅ ተቋማትን ለማቋቋም በርካታ ስራዎችን ሰርተዋል። የኢትዮጵያ ብሔራዊ ባንክ ለማቋቋም በጊዜው ኢትዮጵያ የምትጠቀመው የምስራቅ አፍሪካ ሽልንግን በመሆኑ የመቆጣጠር ስራውን የሚሰሩት እንግሊዞች ነበሩ። የኢትዮጵያ ባንክ ስራውም በእንግሊዝ ሆኖ ኢትዮጵያም ወርቋን የምታስቀምጠው እዛ ነበር። አክሊሉ ይህ መሆኑ ምናልባትም ወደፊት ከእንግሊዝ ጋር ብንጋጭ ሀብታችንን ሊከለክሉን ይችላሉ የሚለውን ቀድመው በመገመት ዋና ቢሮ በኢትዮጵያ እንዲሆን፣ የባንክ የቦርድ አባላትም ኢትዮጵያውያኖች እንዲሆኑና በጃንሆይ እንዲሾሙ አድርገው የኢትዮጵያ ብሔራዊ ባንክ እንዲቋቋምም አደረጉ። አክሊሉ ሀብተወልድ ለኢትዮጵያ አየር መንገድ መመስረትም ዋነኛው ሰው ናቸው። የ United Nation ምስረታን አጠናቀው ሲመለሱም አሜሪካን በማህበር airlines እናቋቁም ብለው ይጠይቋቸዋል። እነሱም አይሮፕላንም ሆነ አብራሪ የላችሁም በማለት ይቃወሟቸዋል። አክሊሉ ወደ ሀገራቸው ተመልሰው ከጃንሆይ ጋር በመመካከር አንድ አውሮፕላን በብድር በመግዛትና የማኔጅመንቱን ኢትዮጵያ እየከፈለች ለተወሰነ ጊዜ እንዲያስተዳድሯቸው አደረጉ። TWA የተሰኘ አውሮፕላን ገዝተው ስራ እንዲጀመር አደረጉ። የ League of Nation ወደ United Nation ተቀይሮ ሲቋቋም አብዛኛው የአፍሪካ ሀገራት ነጻ አልወጡም ነበር። በምስረታው ላይ ከአፍሪካ ተሳታፊ ከነበሩት ሀገራት ኢትዮጵያ፣ ግብፅና ላይቤሪያ ብቻ ነበሩ። አክሊሉ ሀብተወልድም በ United Nation ምስረታ ላይ ተገኝተው ቻርተሩ በሚዘጋጅበት ወቅት በኢትዮጵያ በኩል ብዙ አስተዋጽኦ አድርገዋል። ከዚህም ውስጥ ራሳቸው ጸሐፊ ትእዛዝ አክሊሉ ሀብተወልድ የአክሊሉ ማስታወሻ በሚል በ1967 በጻፉት መጽሐፍ ላይ እንደጠቀሱት አንድ መንግስት ሌላ ኃይል ሊያጠቃኝ ነው ብለው አቤቱታ በሚያቀርቡበት ጊዜ Security Council ኡ ሊሰበሰብ ይገባል የሚል ሀሳብ አቀረቡ። ይህንን ሀሳብ አሜሪካኖች የተቃወሙት ቢሆንም አክሊሉ ግን ጣሊያን ኢትዮጵያን ለመውረር ምልክት በምታሳይበት ወቅት በ League of Nation ቀርበው አቤቱታቸውን ሲያቀርቡ አለመሰማታቸውንና ተቀባይነት ያገኙት ጣሊያን 30 ኪሎ ሜትር ወደ ኢትዮጵያ ከገባ በኋላ ነው በማለት ነገሩን ወደኋላ ተመልሰው አስረዱ። Amendment ኡም ተቀባይነቱ አግኝቶ አሁን ድረስ እያገለገለ ይገኛል። አክሊሉ ሀብተወልድ ኤርትራን ወደ ኢትዮጵያ ለማስመለስ በብርቱ ተከራክረዋል። በተለይም የኤርትራን ጉዳይ ሁሉም ሀገር ከጥቅሙ አንጻር ይመለከተው ነበርና ለአክሊሉ ግን ቀላል አልነበረም። በተለይም እንግሊዝ፣ አሜሪካ፣ ፈረንሳይና ሶቪየት ህብረት ጉዳዩን ይበልጥ አወሳስበውት ነበር። ነገር ግን አክሊሉ እጅ ባለመስጠት በተለያዩ መድረኮች ላይ እየተገኙ መሪዎቹን ጭምር ለየብቻ እያነጋገሩ እንደ አውሮፓ አቆጣጠር በ1950 በተባበሩት መንግስታት ዓመታዊ ጉባኤ ኤርትራ እንደ አንድ ሆና ኢትዮጵያን በፌዴራል እንድትቀላቀል ተወሰነ። አክሊሉ ሀብተወልድ ከጣሊያን ጦርነት በኋላ ኢትዮጵያ ላይ ለተፈጸመው ግፍ ካሳ ሊከፈል ይገባል ሲሉ ጠየቁ። ነገር ግን ጣሊያን በጦርነቱ ወቅት የተሰሩ መሰረተ ልማቶች እንደ ካሳ ይቆጠር ሲሉ ነገሩን ቢያቀሉትም አክሊሉ ግን ያ የራሳቸውን ሀሳብ ለማስፈጸም ያደረጉት እንደሆነ በመሞገት 5 ሚሊዮን ዶላር የነበረው ካሳ 25 ሚሊዮን ዶላር እንዲሆን አድርገዋል። በጊዜው በእንግሊዝ ተይዛ የነበረችውን ጋምቤላን ለማስመለስ በአጼ ምኒልክና በእንግሊዞች መካከል የተፈረመውን እንግሊዝ በሱዳን እስከምትቆይ ድረስ ነው በማለት ሱዳን ነፃ ከመሆኗ ከ3 ወር በፊት ሁለቱ መንግስታቶች ተነጋግረው እንዲያስረክቡ ተስማሙ። አክሊሉ ጊዜው ሲደርስ የኢትዮጵያን ፖሊስ ወደ ቦታው ልከው የኢትዮጵያን ባንዲራ እንዲውለበለብ አደረጉ። ይህም ያለምንም ደም መፋሰስ የሰሩት ትልቅ ዲፕሎማሲ ስራ ነው። ጸሐፊ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር ሆነው ባገለገሉበት ወቅትም ለሀገር ሰላም ሲሉ ስልጣናቸውን በፈቃዳቸው የለቀቁ የመጀመሪያው መሪ ነበሩ። ጸሐፊ ትእዛዝ አክሊሉ ሀብተወልድ የንጉሠ ነገሥቱ አገዛዝ ወርዶ የደርግ መንግስት ስልጣኑን ከያዘ በኋላ ህዳር 14 ቀን 1967 ዓ.ም በጥቅሉ 60 በተለያዩ ኃላፊነት ላይ የሚገኙ የስራ ኃላፊዎች በተበየነባቸው የሞት ፍርድ ሕይወታቸው አልፏል። የቀብር ስነ ስርዓታቸውም የተፈጸመው በዛው ዕለት ነበር ማለት ነው። መልካሙን ሁሉ እየተመኘን ሳምንቱን በታሪክ የተመለከተውን ዝግጅት እዚህ ላይ ቋጨን።